እሳት አንድደው አቃጥለው ያልጨረሷት፣ በስለት ሊጨርሱ ያልቻሉ፣ በዶማ በድጅኖ በተለያየ ሕንፃን በሚያፈርሱበት ነገር ሁሉ ሞክረው ያቃታቸው፣ ይህንን ሁሉ በእሳት መካከል ያለፈች ነች ቤተክርስቲያን። እንደ ተራ እንደ አሜሪካ ይሄ ከካርቶን እንደሚሰራው ጎጆ አይደለም። በአንድ ክብሪትና በአንድ ትንሽ እሳት ተቃጥላ የምታልቅ አይደለችም ቤተክርስቲያን። ለምን? በአለት ላይ ነው የቆመችው። ይህንን ሁሉ ነው ያለፈችው ቤተክርስቲያን። የሲኦል ደጆች የማይችሏት። በተለይ በሀገራችን ታሪክ በ15ኛ መቶ ክፍለ ዘመን ግራኝ መሐመድ 15 ዓመት ሙሉ ከሰሜን እስከ ምዕራብ እስከ ሰሜን ከምስራቅ እስከ ደቡብ እሳት አንዶባት በእሳት አቃጥሎ ያልጨረሳት፣ ነገር ግን እሱን በመጨረሻ አንዳ አቃጥላ የጨረሰች። ከዛም በፊት በ10ኛ መቶ ክፍለ ዘመን አጋማሽ ላይ ይሄ እውነት ነው፣ የምንደብቀው ነገር አይደለም። እኔ አሁን ምንድን ነው ጠቅላላ ዝርዝር ውስጥ መግባት አልፈልግም። ለእኛ የሚጠቅመንን ነገር ብቻ ነው ማወቅ ያለብን። ይህን ማን አደረገው፣ እንዴት አደረገ። በእርግጥ ማወቅ ባለብን ደረጃ የሚደበቅ ነገር በደንብ በግልጽ ነው ማወቅ ያለብን። አዎ የፈለግነውን መከተል መብታችን ነው። የፈለግነውን ነገር መናገር መብታችን ነው። እኔ ግን እዚህ ላይ ቆሜ የፈለግኩትን የመናገር መብቱ የለኝም። እዚህ ቆሜ የግል አስተሳሰቤን፣ አመለካከትን፣ ፍላጎትን ለመናገር አልችልም። የወከልኩት መድረክ የመንፈስ ቅዱስ መድረክ ስለሆነ ቤተ ክርስቲያን ስትልከን እኔ ከመንፈስ ቅዱስ ቆጥሬ ሰፍሬ የተቀበልኩትን እንካ ሰፍሬ ቆጥሬ እቀበልሃለሁ ብላ ነው ቀብታ ሾማ ክህነት ሰጥታ የላከችን። ስለዚህ ይህንን ጠብቆ ለቀጣዩ ትውልድ ማስተላለፍ ከእያንዳንዳችን ይጠበቃል። ስለዚህ ቤተ ክርስቲያናችን ቅድም እንደነገርኳቸው ለሐዋርያው ቅዱስ ጴጥሮስ በነገረው መሰረት እነሆ በዚህ ዓለት ላይ ቤተ ክርስቲያንን እሰራታለሁ፣ እመሰርታታለሁ። ቤተ ክርስቲያንን የመሰረታት ኢየሱስ ክርስቶስ ነው። የዛሬ 2000 ዓመት የመሰረታት ቅድም እንዳልኳቸው በደሙ ነው። አሁን መቼም አሜሪካ ሀገሩ እየተመቸውንና ሀገሩ የሚሰጠው ነፃ ዲሞክራሲ መብት ተጠቅሞ ሰዎች እገሌ ቤተ ክርስቲያን መስርቷል፣ እገሌ እንዲህ አድርጎ አቋቁሟል። በፍጡር የምትመሰረት ቤተ ክርስቲያን የለችም። ለእንጀራ ተብሎ ሕሊና አይሸጥም። ለነፃነት ተብሎ ማንነት፣ ሃይማኖት አይሸጥም። ቤተ ክርስቲያን በፍጡር አትመሰረትም። የራሱን ጎጆ እንኳን መመስረት አይችልም ፍጡር። ይሄ እውነት ነው። ምክንያቱም ቤተ ክርስቲያን ፍጡራን የሚመሰርቷትማ ቢሆኑ ኖሮ እኮ ይሄን አልነበረችም ቤተ ክርስቲያን። ይህ ማንንም ለማስደሰት ማንንም ለማሳዘን ሳይሆን እውነቱን ለመናገር ብቻ ነው። አንዳንድ ጊዜ እውነቱ አልገባ እያለ ሕሊናችን አልቀበል እያለ ምን ትውቱ ጽድቅ እንደ ጲላጦስ ምንድን ነው እውነት ብለን ጥያቄ እናነሳ ይሆናል። ሐዋርያት እንኳን መሰረቱ አይባሉም። ሐዋርያት በዛ በኢየሱስ ክርስቶስ መሰረትነት ላይ ነው ያነጹት፣ የገነቡት፣ ያቋቋሙት። የቤተ ክርስቲያናችን ባህሏም አስተምህሯም ትምህርቷም ይሄው ነው። ለዚህ የትምህርት ማስረጃነት ሐዋርያው ቅዱስ ጳውሎስ ምንድን ነው የሚለን? በአንደኛ የቆሮንቶስ መልእክቱ ምዕራፍ 3 ቁጥር 10 ላይ ወበከመ ጸጋሁ ለእግዚአብሔር አስተናደፍኩ መሰረተ ከመ ጠቢብ ሊቀ ጸረብት ወባሕቱ ካልእ ውእቱ ዘየድሳ ለሕንጸት ወኩሉ ለይትዐቀብ ዘከመ ይሐንጽ ወካልአሰ መሰረተ አልቦ ዘይክል ሳርሮ ዘእንበለ ዘተሳረረ ወመሰረቱ ኢየሱስ ክርስቶስ ውእቱ። መንፈስ ቅዱስ በሰጠኝ ጸጋ መሰረት መንፈስ ቅዱስ እንዳበረታኝና በገለጠልኝ መሰረት እኔም በዚህ መሰረት ላይ ሰራው፣ አነጽኩ፣ መሰረትን ጣልኩ ማለት ወንጌልን አስተማርኩ። በዚህ ላይ ግን የሚሰራ የሚያንጽ የሚገነባ ሌላ ነው ማለት እግዚአብሔር ነው። ነገር ግን ከተመሰረተው መሰረት በስተቀር ማንም ሌላ ሊመሰርት አይችልም። ምን ከሆነ በቀር? ኧረ እባካችሁ ተናገሩ። አሁን እዚህም ዝም ብላችሁ ይሆናል እንዴ?
እንትን እዚህ አማኑኤል አዲስ አበባ እነዚህ እብዶች የምታከሙበት በደንብ ታውቆ ይሆናልና እዛ ምን ሆናል? አንድ ሰው ተይዞ እዛ ይገባና በጣም ያስቸገረ እስር ቤት ውስጥ አስቸግሮ እዛ ያስገቡታል። ከዛም በኋላ ልክ እንደገባ ለካ በደንብ አላበደም፣ ትንሽ ትንሽ ኖረዋልና ያበደው ልክ ወደ ግድግዳ ተጠጋና ጉድ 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 ይላል። በቃ ዝም ብሎ ያደንቃል በየቀኑ። እና አንድ ቀን ዘበኛው ተጠጋና ገርሞት ምን ሆነሃል አንተ ለመሆኑ በየቀኑ እንደምታዳንቀው ምንድን ነው የሰማው ነገር አለው ይለዋል። አረ ጉድ ነው፣ አረ ጉድ ነው፣ አረ ጉድ ናና ስማ ይለዋል። ከዛ ዘበኛ ሄዶ ቢያየው ለካ ምንም ነገር የለም፣ ምንም ነገር የለም እኮ ምንም ጸጥ ርጭ ያለ ነው ይለዋል። ታዲያ እኔንስ የገረመኝ ይህ አይደለም ወይ ብሎ እሱ ፈትለክ አለ። ከዛም በኋላ አመለጠ ማለት ነው። እና አንዳንድ ጊዜ ዝምታችን ይገርመኛል። አሁን እኮ ነገ ጥያቄ ልናነሳ ነው የምንነጋገረው፣ የህልውና ጉዳይ ነው፣ የቤተ ክርስቲያን ጉዳይ ነው፣ የሃይማኖት ጉዳይ ነው። በደንብ እንድትይዙ እፈልጋለሁ። እንዳልኳችሁ ዋናው ከተመሰረተው በስተቀር ከተጣለው መሰረት በስተቀር ማንም ሰው ሌላ ሊመሰርት አይችልም። ያው ቅድም እንዳልኳችሁ የቤተ ክርስቲያን ዋና መሰረቷ ኢየሱስ ክርስቶስ ስለሆነ መስራች እሱ ነው፣ መሰረቷ እሱ ነው። ከዛው ከተመሰረተ ውጭ ማንም ሌላ መሰረት ሊጥል አይችልም። እመቦ ዘያንጽ ዲበ ዝንቱ መሰረት ወርቀ ወብሩረ ወእብነ ክቡረ ወዕፀ ወሳይረ ወብርዐ። በዚህ መሰረት ላይ በወርቅም ቢሆን በዕንቁም ቢሆን በብርም ቢሆን በእንጨትም ቢሆን በአገዳም ቢሆን በሌላም ቢሆን እያንዳንዱ የሚያንጽ ሰው እንዴት እንደሚያንጽ ይጠንቀቅ፣ ይወቅ። ቤተ ክርስቲያን በቆላ በደጋ ብትሰራ፣ በጭቃ በጨፈቃ በወርቅ በዕንቁ ብትሰራ ያው አንዲት ነች። ደስ ብለው እኮ ይሄ ነው እኮ። እነ ቅድስት ሥላሴን የለመን እዚህ ስንመጣ ቤተ ክርስቲያን ስንል ምንም ነገር አንፈራም። ለምን? ገና ስሟ ሲጠራ ትሰየማለች፣ ትለወጣለች። ታላላቅ ገዳማቶቻችን እነ ደብረ ሊባኖስን የመሳሰሉ አዲስ አበባ ስንት በ24 ሰዓት ሙሉ ቃለ እግዚአብሔር የሚፈስባቸው እነዛን አንደበት አውጥተው የሚናገሩ ሕንፃዎች እንኳ ሳይቀር ያሉን እነ ላሊበላን እነ አክሱምን እነ ቁልቢ ገብርኤልን ትተን እዚህ መጥተን ቤተ ክርስቲያን ስንመሰርት ወይ ተከራይተን ስንገባ ያው ቤተ ክርስቲያን ስሟ ከተጠራበት ጊዜ ጀምሮ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ የቅዳሴ ጸሎት ከተጀመረበት ጊዜ ጀምሮ ቤተ ክርስቲያን ጣሪያዋ፣ መሰረቷ፣ ጉልላቷ ያው አንድ አካል አንድ ባህሪ የሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ትሆናለች። ስለዚህ ትምህርታችንን ለመጠቅለል ቤተ ክርስቲያን አንድ የተባለችው መሰረቷና መስራቿ አንድ ስለሆነ ነው። የመጀመሪያው ይሄ ነው፣ ለማሳጠር ያህል። ሁለተኛ ቤተ ክርስቲያን አንዲት የተባለችው የክርስቶስ አካል ስለሆነች ነው። ምን ስለሆነች ነው? እዛ ታች ያላችሁ ተናገሩ። ቤተ ክርስቲያን ምን ስለሆነች ነው? የክርስቶስ አካል ስለሆነች። ስለዚህ አካል ደግሞ አንድ ነው። የእያንዳንዳችን ምንም በዚህ በአካላችን ላይ የተለያዩ አጽቆች አሉ፣ ወይንም የሰውነት ክፍሎች አሉ። እንደ መጽሐፍ ቅዱስ አነጋገር ብዙ ብልቶች አሉ፣ ግን በአንድ አካል ላይ የቆሙ ናቸው። እጅ ቢዳስስ ቢሰራ ለአንድ ሰውነት ነው። እግር ቢራመድ ለአንድ ሰውነት ነው። ጆሮ ቢሰማ ለዚሁ ሰውነት ነው። አንደበት ቢያይ ማነው ዓይን ብታይ፣ በጥቅሉ እነዚህ ሐዋርያ ቅዱስ ጳውሎስ እንደጠቀሳቸው እያንዳንዳቸው የሰውነት ክፍሎቻችን አገልግሎት የሚሰጡት አንድን ሕይወት ወይንም አንድ ሰው በተሟላ ሁኔታ በምድር ላይ ለማቆየት ነው። ስለዚህ ቤተ ክርስቲያን አንድ የምትባለው የክርስቶስ አካል ስለሆነች ወይም አካሏ አንድ ስለሆነ ነው። ወኩሎ አግረረ ሎቱ ታሕተ እገሪሁ ዘውእቱ ኪያሁ ረሰዮ ርእሰ ቤተ ክርስቲያን እንተ ይእቲ ሥጋሁ ወውእቱ ፍጻሜሁ ለኩሉ ወይፌጽም ኩሎ በኩሉ። ኤፌሶን ምዕራፍ 1 ቁጥር 22 ላይ ሁሉን ከእግሩ በታች አስገዛለት፣ በእግሩ እርግጥ አድርጎ በእጁ ጭብጥ አድርጎ አስገዛለት። ማን? እግዚአብሔርነቱ። እሱ ደግሞ የቤተ ክርስቲያን ራስ ነው ካለ በኋላ እሷም አካሉ ናት ይላል። ሁሉን በሁሉ የሚመላ የእሱ አካሉ ናት። ስለዚህ ቤተ ክርስቲያን አንዲት አካል ነች።
ከአካል ላይ የተገነጠለ ሰውነት ምን ሊሆን እንደሚችል፣ ነፍስ ይኑረው አይኑረው፣ ሕመም ይሰማው አይሰማው፣ ምን ያህል ከባድ እንደሆነ ሁላችንም እናውቀዋለን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ቤተ ክርስቲያን አንድ ስለሆነች በየዘመኑ የሚነሱ ሁኔታዎችና አስቸጋሪ ነገሮች ሁሉ የቤተ ክርስቲያንን አንድነት ሊከፍሉ አይገባም።